አንድ ጥያቄ ተጠይቄ ነበርና ያው መመለስም ስላለብኝ፣ እኔም ደግሞ ትንሽ ስለገረመኝ፣ ብዙዎቻችንም የሚያጋጥም ነገር ስለሆነ ያንን ጥያቄ ልመልስላችሁ። ምን እንደሆነ ታውቃላችሁ? ይህን ጥያቄ ለጠየቀው ሰው አመሰግናለሁ። ምክንያቱም እንደዚህ ግልጽ አድርጎ የሚጠይቅ ሰው ብዙ ጊዜ ስለማይገኝ ማለት ነው። ጥያቄው ምን መሰላችሁ? እንደዚህ ቪዲዮ ስትሰሪ፣ እንደዚህ face ቪዲዮ ስትሰሪ አትፈሪም ወይ? ፍርሃት የለብሽም ወይ? አልፈራም፣ አልፈራም። Okay፣ አልፈራም። ምንም የሚያስፈራ ነገር ስለሌለ ማለት ነው። ምንም የሚያስፈራ ነገር የለም። Maybe ያው ቪዲዮ መስራት፣ አሁን በነገራችን ላይ ቪዲዮ መስራት ለራሴ ነው፣ እኔ ለራሴ ነው። ምክንያቱም እኔ ውስጥ ያለውን ስሜት አውቀዋለሁ። የሚሰማኝንና የሚያስፈልገኝን ነገር እኔ አውቃለሁ። ከኔ በላይ አንተ ወይም አንቺ ልታውቅልኝ አትችልም፣ ልታውቅልኝ አትችልም። የሚያስፈልጋትን ነገር፣ ስሜቷ የተሰማትን ነገር የምታውቀው ረግበ ብቻ ናት። እኔ ነኝ የማውቀው አይደለ? እኔ የፈለኩትን ነገር ማድረግ እችላለሁ። It's my የኔ ነው። Okay። ስለዚህ አንደኛ ስንፈራ ማለት ነው ከሁሉም ነገር ማወቅ ያለብን ፍርሃት ሲባል ለምንድን ነው የምፈራው የሚለውን ጥያቄ ሁላችንም መመለስ አለብን። ለምንድን ነው የምትፈሪው? ለምንድን ነው የምትፈሪው? እንደዚህ ይሉኛል፣ እከሌ እንደዛ ይለኛል። ይበልሽ፣ ምን አገባሽ? አዎ ይበል ይበል፣ መብቱ ነው፣ ይበል። ምክንያቱም ሰው የፈለገ ነገር ብታደርጊ ሰው ማለቱ አይቀርም። የፈለገ ነገር ብታደርግ፣ የፈለገን ነገር ብትሆን ሰው ማለቱ አይቀርም። ሰው ሰው ነው፣ በቃ የሰው ተፈጥሮ ነው። ምንም ማድረግ አይቻልም። አንተ ውስጥ ውስጥ ያለው የሚሰማ ነገር ጠንካራ ይሁን እንጂ ሰው የፈለገውን ነገር ማለት ይችላል። እና እኔ ቪዲዮ ስሰራ አልፈራም። ምክንያቱም ለምንድን ነው የምፈራው የሚለውን ጥያቄ ለራሴ መልሻለሁ። ሲቀጥል ማንን ነው የምፈራው? ማን ነው የሚፈራው? ማንን እፈራለሁ? አንተን፣ አንቺን። ሰው እኮ ናችሁ፣ ሰው ናችሁ። ለምንድን ነው የምፈራችሁ? ደግሞ የሚያሳፍር ነገር እስካልሆነ ድረስ የምሰራው ነገር የምፈራበት ምክንያት የለኝም። አልፈራችሁ፣ ምክንያቱም ሰው ናችሁ። ምናችሁም አያስፈራ።